ሰላም እግዚአብሔር ይብዛላችሁ ውድ የመንፈስ ቅዱስ ልጆቼ፣ በዚህ መስመር ውስጥ የምትገኙ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ጾም፣ ጾመ ኢየሱስ ወይም አብይ ጾም በሕይወት በጤንነት በምግባር በሃይማኖት ጠብቆ አደረሰን አደረሳችሁ እያልኩ መልካም ምኞቴን እገልጻለሁ። ውድ የመንፈስ ቅዱስ ልጆቼ፣ እንደምታውቁት ያለፈው ዓመት ብዙ ሰዎች የረገፉበት ባላሰቡት ድንገተኛ መቅሰፍት በኮሮና ምክንያት ጉሮራቸው ተዘግቶ ትንፋሻቸው በዚያው የቀረበት አጋጣሚ ክስተት ነበረ። አሜሪካ ብቻ ከ220 ሺህ በላይ ሕዝብ አልቆባታል። ሌሎቹም ሀገራት እንደዛው በየጊዜው የምትሰሙት ነው። አሁን ጭምር እየረገፉ ያሉ ሰዎች አሉ። በጦርነት የረገፉ የሚረግፉ ሰዎችም ምን ያህል እንደሆኑ የፈጠራቸው እግዚአብሔር ይቁጠራቸው፣ እኛ መቁጠር አንችልም፣ ታውቃላችሁ። በኃጢአት የረገፈ ደግሞ ብዙ ወጣት አለ። በክህደት የተዘፈቀ፣ በርኩሰት የተዘፈቀ፣ በዝሙት በልዩ ልዩ ኃጢአት ደግሞ ነፍሱ የሞተችበት ደግሞ አለ። የማይሞቀው የማይበርደው ምንም የማይመስለውም አለ። ዝም ብሎ የሚመሽለት የሚነጋለት፣ ሲነጋ የሚነሳ ሲመሽ የሚተኛ ደግሞ ስንት አለ። ያም የሞተ ነው። ያው ስለሚንቀሳቀስ እንግዲህ ከሞቱት መቃብር ውስጥ ከገቡት ይለያል እንጂ አለ ተብሎ የሚታሰብ አይደለም። ምንም ነገር ስለ ሃይማኖት የማይገባው በቃ እኔ ስለ ሃይማኖት መስማት አልፈልግም ብሎ ጆሮውን እየጠቀጠቀ ጆሮ ዳባ ልበስ ያለም አለ። ይህም ከሞቱት ቁጥር ነው። እግዚአብሔር ይክበር ይመስገን። በስደት ምድር በባዕድ ሀገር ሆናችሁ የእግዚአብሔርን ቃል እየሰማችሁ፣ በጾም ሰዓት እየጾማችሁ፣ በጸሎት ሰዓት እየጸለያችሁ፣ በስግደት ሰዓት እየሰገዳችሁ፣ የበረከት ስራ እየተካፈላችሁ እየተሳተፋችሁ ያላችሁ ደግሞ አላችሁ። ይህ ትልቅ ነገር ነው፣ ግን ልንመጻደቅበት አይገባንም። እኛ ብቻ ተለይተን ጻድቃንን አንልም። እንዲህ ካልን ደግሞ እንወድቃለን። ይህም ትልቅ የውድቀት መስመር ስለሆነ እግዚአብሔር ከሚጠላቸው ኃጢአቶች ውስጥ አንዱ ደግሞ ምጽድቅ ስለሆነ ፈሪሳዊነት ነውና ይህን ያደረገ እግዚአብሔር ነው። ለዚህ ያተጋን ያበረታን እርሱ ነው። የረዳን የደገፈን እግዚአብሔር ነው ብለን ከተናገርን ካመንንም በእርግጥም እግዚአብሔር አሁንም በትሩፋት ላይ ትሩፋትን እንድንጨምር፣ በመልካምነት ላይ መልካምነትን እየጨመርን እንድንሄድ፣ መልካም ነገር እየጣፈጠን እንደ ስኳር እንደ ማር ወለላ እየጣፈጠን እንድንጠቀምበት፣ ስንጾም ምንም ሳይከፋን ደስ እያለን፣ ስንጸልይም እንደዚሁ ሳንታክት፣ የድካም መንፈስ ቢታገለን እንኳ እኛም ታግለን እያሸነፍን እንቀጥላለን ማለት ነው። ምጽድቅ ከሌለ መንፈሰ እግዚአብሔር ይረዳናል። ረድኤተ እግዚአብሔር አይርቀንም፣ አይለየንም። እና ውድ የመንፈስ ቅዱስ ልጆቼ ምንም ሳንከፍለው የተለየ ጽድቅም ሳይኖረን የተለየ ቅድስናም ሳይኖረን ምሕረት ቸርነቱን አብዝቶልን ከዚህ ጾም ያደረሰን አምላካችን ቅዱስ እግዚአብሔር ይክበር ይመስገን። በእውነት አሁንም ጾመን ለአምላካችን ለእግዚአብሔር ራሳችንን ለይተን ከኃጢአት ለይተን ከቂም ከበቀል ለይተን ጾመን ለማበርከት ያብቃል። ውድ የመንፈስ ቅዱስ ልጆች እንግዲህ ጾም ሲጾም መስዋዕት ነው። ታውቃላችሁ፣ መስዋዕቶች በእግዚአብሔር ፊት የሚቀርቡ በርካታ መስዋዕቶች አሉ። ወደፊትም በሰፊው እገልጻለሁ። ከነዛ መስዋዕቶች አንዱ ጾም ነው። ስጋችንን ለነፍሳችን የምናስገዛበት፣ ፈቃደ ስጋን ለፈቃደ ነፍስ የምናስገዛበት፣ በስጋ ላይ ልጓም መክተት ማለት ነው። እንግዲህ አሁን ፈረስ በቅሎ ልጓም ተደርጎባቸው ወደሚፈለገው መንገድ እንዲሄዱ ይደረጋል። በስጋችንም ልጓም ይደረጋል። ልጓሙ ምንድነው? ጾም ነው። ስለዚህ ይህንን ጾም በምንጾምበት ጊዜ መስዋዕት እያቀረብን መሆናችንን ትዕግስታችን የሚመዘነው ለሰውም መራራት የምንችለው ረሃብ ምን ያህል ከባድ እንደሆነች፣ እንዴት እንደምትሸነቁጥ፣ እንዴት አድርጋ እንደምታንገበግብ በራሳችን ሰውነት የምንረዳበት የምንማርበት ነው ጾም። በዚህ መልኩ እግዚአብሔርን የምናስብበት። ይሄ ብቻ አይደለም፣ ጾም የስጋንም የነፍስንም ቁስል ትፈውሳለች ብሏል ቅዱስ ያሬድ ነው እንደዚህ ያለው። ጾም ትፈውስ ቁስለ ነፍስ ወታጸምም ኩሎ ፍትወታተ ዘሥጋ፣ የነፍስን ቁስል ጾም ትፈውሳለች አለ። የስጋንም ፍላጎቶች ላመንዝር ላመንዝር የሚለው ልጨፍር ልጨፍር እያለ የሚያስበው የስጋንም ፍላጎት ታደርቃለች ብሎ ይነግረናል። ትልቅ ነገር ነው ይሄ። እነ ዳንኤል የተጠቀሙት በጾም ነው። በባዕድ ሀገር ነው የጾሙት፣ በስደት ምድር ነው። ያውም ቤተ መንግስት ጮማ በሚቆረጥበት ጠጅ በሚጨለጥበት ቤት ሆነው እያማራቸው ግን የነብሳችን ይሻለናል ብለው ጥራጥሬ እየበሉ ይጾሙ ነበረ። እንደዛ ለማድረግ ትልቅ እድገት ይጠይቃል። በጣም ከባድ ሊሆን ይችላል። በዚህ ሞቃት ሀገር ሆነን ደግሞ ጥራጥሬ እየበላን እንጾም ብላችሁ ብትጀምሩ ያ ደግሞ ሌላ ኪሳራ ይመጣል። እዛ ደረጃ ለመድረስ ብዙ ምዕራፎችን መሸጋገር፣ ብዙ ደረጃዎችን ማለፍ ይጠይቃል። ክርስትና የምናድግበት በደረጃ ነው። በአንድ ጊዜ ደርሰን አናት ላይ ጉብ አንልም። በደረጃ ግን እዛም መድረስ ይቻላል። እዛ ለመድረስ ግን ከታች ያለውን በሚገባ ማከናወን ይጠይቃል። ስለዚህ ቢያንስ ጾሙን አሁን ጾመ ሕርቃል እቺ ተጀመረች፣ ዛሬ ሰኞ ነው። ይህንን ጾም ጾመ ሕርቃል ማለት የንስሐ ጾም እኮ ነው። ሕርቃል የተባለ ንጉስ ክርስቲያኖችን ነፃ ለማውጣት ያው ክርስቲያኖች እንዲረዱት ያደረገ ነው። ግን ያው መግደል ኃጢአት ስለሆነ ክርስቲያኖችን ነፃ ለማውጣት ሲባል ተገዶ ሲገባበት ጾምን ክርስቲያን የዓለም ክርስቲያን በሙሉ እንዲጾምለት ተነጋግሮ ከሊቃውንቱ ከሌሎቹም አባቶች ጋር ተመካክሮ አድርጎታል። በዚህ መሰረት እንግዲህ ያ ከአብይ ጾም ጋር ተያይዞ ቀጥሏል። የዝግጅት ጾም ነው። ዝግጅት ሲባል እንግዲህ ብዙ ሰዎች ቅበላ ሲባል የሚያስቡት በቃ ከዚህ በኋላ አብይ ጾም 45 ቀን ሙሉ ስጋ የሚባል ወተት የሚባል እንቁላል የሚባል ነገር አይገኝም፣ መበላት የለበትም፣ አይበላም። አዎ ልክ ነው፣ አይበላም። እና ስለዚህ ዛሬ እርማችንን እናውጣ ብለው ስጋ ቤት ስትሄዱ ተሰልፈው ወረፋ አልደርሳቸው ብሎ ዳቦ ቤት ተሰልፎ የነበረ ሕዝብ ስጋ ቤት ተሰልፎ ታገኙታላችሁ። መጠጥ ቤት ተሰልፎ የምታገኙት አለ። ቅበላ ማለት ግን ዝግጅት የሚደረገው ለጾም እንጂ ለስጋ ቤት ለሌላው ነገር አልነበረም። ይሄ አንዱ ትልቅ ችግር ነው፣ ትልቅ ጉድለት ነው። ቅበላ የሚባለው የተጣላነው ሰው ካለ ወይም የተጣላን ሰው ካለ ይቅርታ ጠይቀን ከእርሱ ጋር ታርቀን ጾምን ለመቀበል የምንዘጋጅበት ማለት ነው። አሁን በሞባይል የሚፋቀሩ በሞባይል ደግሞ የሚጣሉ ሰዎች ታገኛላችሁ። በሞባይል የሚመሰጋገኑ በሞባይል ደግሞ ሙልጭ አድርገው መሰዳደብ በቃ የታባሽንና የታባህንና ቆይ እሰራልሃለሁ ቆይ አገኝሃለሁ አይነት ሁሉ ምንም ላይገናኙ ማለት ነው። በቃ ቢገናኙ እኮ ተደባድበው አልቀዋል ማለት ነው። መልካም ስራ ለመስራት ደግሞ የሚወያዩ አሉ። ውይይትና ጭቅጭቅ ደግሞ ልዩነት አለው። ጭቅጭቅ በሽታን የሚያበቅል ነው። ውይይት ግን ሀሳቦችን ማንሸራሸር ነው። ለቤተ ክርስቲያን እድገት፣ ለመልካም ስራ መሳካት፣ ለክርስትና መስፋፋት፣ ለበጎ ስራ ግብ ላይ መድረስ የሚከራከሩ ሀሳባቸውን የሚያዋጡ የሚያፋጩ መጨረሻ ላይ የተሻለውን ልዕልና ያለውን ሀሳብ ወስደው ተግባር ላይ የሚያውሉ ልጆች እሱ አሁን ክርክር አይባልም፣ ጭቅጭቅ አይባልም፣ መልካም ነው። ለመልካም ነገር ደግሞ መወያየት መነጋገር ከሐዋርያትም የተማርነው ነው፣ ጌታችንም ያስተማረን ነው። ከዚህ በተለየ ግን ዝም ብሎ ነጋ ጠባ በሞባይል የሚጣሉ ደውለው የሚሰዳደቡ እንደው record አድርገው ቆይ ጉድሽን ሳላወጣልሽ ጉድህን ሳላወጣልህ እየተባባሉ የሚዛዛቱ ዛቻ የሚነጋገሩ ሰዎች ደግሞ ያጋጥማሉ። ሞባይል ግን ለዚህ አገልግሎት አልነበረም የተሰራው። ሞባይል ለመልካም ስራ መሳሪያ መሆን ይችላል። ቴሌቪዥንም ለመልካም ስራ መሳሪያ መሆን ይችላል። ይኸው ቤተክርስቲያን 24 ሰዓት ትምህርት እያስተላለፈችበት ነው። እያንዳንዱ መሳሪያ የመልካም ስራ መሳሪያ መሆን ይችላል ከተጠቀምንበት፣ አእምሯችንን ለዚህ ካዘጋጀ ነው። እንደዛ መሆን የሚችለው መልካም የሆነው የእግዚአብሔር ቃል ውስጣችን ላይ ሲሞላ ነው እና ስለዚህ ይህንን አብይ ጾም በሞባይል ትምህርት ይሰጣል፣ ይለቀቃል። ሁሉንም ነገር ምርጫችን መንፈሳዊ ይሁን፣ ራሳችንን እናስተካክል። ጭፈራ የምትከታተሉ ጃዛ ቤት እረፍት ቦታ እየወጣችሁ ደግሞ የምትጨፍሩ ይቅርብን፣ ግድ የላችሁም። አሁን ለጾም፣ ለጸሎት፣ ለስግደት መርሃ ግብር እናውጣ፣ እንጹም፣ እንጸልይ፣ እንስገድ። ስለ ሀገራችንም፣ ስለ ወገናችንም፣ ስለ ሕዝባችንም፣ ስለታዘዘው መቅሰፍት እግዚአብሔር በቸርነቱ በምሕረቱ ክፉውን ሁሉ እንዲያርቅልን በራሱ መለኮታዊ ጥበብ እኛ በማናውቀው በማንደርስበት እሱ በሚያውቀው ነገር እንዲያርቅልን ከህዝባችንም እንዲያርቅ በዚህ በኩል እንግዲህ እንድንበረታ ነው አደራ የምንለው። ይሄ ጾም በተግባር ክርስቶስ የጾመው ጾም ነው። በተግባር ያስተማረን ነው። ፈተናዎችንም ያጋጥሙናል። ፈተናዎችንም ድል ማድረግ እንችላለን። በጾም ጊዜ ፈተና ይጠፋል ብላችሁም እንዳታስቡ። ግን የሚመጡትን ፈተናዎች አምላካችንን ይዘን ድል እንነሳቸዋለን፣ እናሸንፋቸዋለን። እንዲህ ብለን ነው የምንጾመው። በዚህ መልክ ተሰልፈን ተዘጋጅተን የምንጾመው ጾም በረከት አለው። ከስግደት ጋር እንጾመዋለን፣ ከጾም ጋር ከጸሎት ጋር እንጾመዋለን። ብዙ ትሩፋትንም በመስራት ባለፈው ዓመት በጣም ትልልቅ ስራዎች ናቸው የተሰሩት። እግዚአብሔር ይክበር ይመስገን። አሁንም ይሰራሉ። እግዚአብሔር የፈቀደለት ሰው መልካም ስራን መስራት አይደክመውም። እግዚአብሔር የመረጠው እግዚአብሔር ያደለው ሰው እንደ አብርሃም ሁልጊዜ መልካም ስራ ሲሰራ ደስ ይለዋል። እግዚአብሔር ያላደለው ደግሞ ክፉ ስራ ሲሰራ ብቻ ደስ ይለዋል፣ መልካም ስራ ሲሰራ ይከፋዋል። ምን ይደረግ እንግዲህ። እና ስለዚህ እግዚአብሔር ረድቷችሁ በስደት ምድርም በባዕድ ሀገርም ሆናችሁ የቦታ ርቀት ሳይገድባችሁ በጾም በጸሎት በስግደት እየበረታችሁ ያላችሁ በርቱ። ያልጀመራችሁም ጀምሩ። ንስሐ ያልገባ ሰውም ንስሐ ይግባ። የተቻለውን ሰዓት ሁሉ የሌሊቱንም ክፍለ ጊዜ ጨምረን መስዋዕትነት እንከፍላለን። አይዟችሁ አባቶች፣ በዚህ ቅር ይላችኋል፣ ጊዜ የላችሁም ብላችሁ አትሳቀቁ። ባይሆን የድምፅ መጠን መጥኖ መግባት ያስፈልጋል እንጂ ንስሐ መግባት የምትፈልጉ በየትኛውም ጊዜ ንስሐ መግባት ይቻላል። በየትኛውም ጊዜ ኃጢአት መስራት ግን አይፈቀድም። በጾም ወቅት ንስሐ መግባት እንዴት ይቻላል የሚሏችሁ ሰዎች ሊያጋጥሟችሁ ይችላሉ። ከንስሐ ሊያርቋችሁ ማለት ነው። እና በጾም ወቅት በኃጢአት መቀጠል ነው የሚፈቀደው። በየትኛውም ሰዓት ለኃጢአት እግዚአብሔር ፈቃድ ሰጥቶ አያውቅም፣ ወደፊትም አይሰጥም። በንስሐ ለመመለስ፣ ከእግዚአብሔር ጋር ለመታረቅ፣ ከኃጢአት ለመላቀቅ፣ ከጽድቅ ጋር ለመጣበቅ፣ ከክፋት ለመራቅ ግን ሁል ጊዜ 24 ሰዓት በሩን ከፍቶ ይጠብቀናል። እጁን ዘርግቶ ይጠብቀናል። እንኳን ደህና መጣችሁ ብሎም ይቀበለናል። ለዚህ የተዘጋ በር የለውም፣ የተከፈተ በር ነው ያለው እና እንጠቀምበት ለማለት ነው። ሌላው እንግዲህ ከዚህ ጋር በማያያዝ ኦርቶዶክሳዊ አስተምህሮ በስነ ምግባር ዙሪያ የሚል መጽሐፍ በኦርቶዶክስ በማህበረ ተዋሕዶ ኦርቶዶክስ ታትሟል። በዝግጅቱ የደከምኩት እኔ ነኝ። በእርግጥ እግዚአብሔር በቸርነቱ ረድቶኝ ከዚህ በፊት በምስካየ ኅዙናን በነበረው አገልግሎት ወላጆች ለትምህርት ቤት ተሻምተው የወሰዱት መጽሐፍ ነው። እንደገና አበልጽገን አሻሽለን ያን ጊዜ 110 ገጽ የነበር አሁን 210 ገጽ 26 ምዕራፎች 26 ርዕሰ ትምህርቶች ያሉት ነው። ክፉውን ነገር የማይጸየፍ ትውልድ ወደ ኋላ እንጂ ወደፊት አይራመድም እንደምታውቁትና ዋናው የስነ ምግባር ዓላማ ደግሞ መልካምን ነገር ክፉን ነገር መተው አይደለም። መተው ራሱን ችሎ አንድ ምዕራፍ ነው፣ የመጀመሪያ ምዕራፍ ነው እሱ። መጥፎውን ነገር መጸየፍ፣ መልካሙን ነገር መውደድ መቻል ነው። እንዴት ነው አንድ ትውልድ መጥፎውን ነገር የሚጸየፈው? እንዴት አድርጎ ነው መልካሙን ነገር ደግሞ የሚወደው? ከወደደው ማድረጉ መተግበሩ አይከብደውም የሚለው ጥያቄ መነሻ አድርጎ በዚህ ላይ ስልቶችን ተሞክሮዎችን ያሳያል። ሰው ለሕሊናው፣ ሰው ለፈጣሪው፣ ሰው ለወገኑ፣ ሰው ነፃነትና ባርነት፣ ስልጣኔና ኋላ ቀርነት በመንፈሳዊ እይታ እያለ ይቀጥላል። እንደዚህ እንደዚህ አይነት ርዕሶች አሉት እና ከቻላችሁ ለቤተሰባችሁ እየገዛችሁ አበርክቱ። መጽሐፉ ሳያልቅ ማለት ነው። የምትችሉ ስትመጡ እንዲጠብቃችሁ ማስቀመጥ ትችላላችሁ። ማህበረ ተዋሕዶ ዘኦርቶዶክስ ነው የሚያከፋፍለው። ኮፒ ወደ 5000 ነው፣ እየተገባደደ ነው። እና በጾም ወቅት ደግሞ እንዲህ አይነት ነገሮች ያስፈልጋሉ። መንፈሳዊያን መጻሕፍት መንፈሳዊ ሰብእናን ለመገንባት ለማስተካከል የሚጠቅሙ ናቸው። ወንጌል ባይጻፍልን ኑሮ እንዴት እናስተምር ነበረ? የሐዲስ ኪዳን መምህር፣ የብሉይ ኪዳን መምህር የሚባሉ ሰዎችም አይገኙም ነበረ። እናንተ የምናስተምርበት መሳሪያ አይኖረንም ነበረ። መንፈስ ቅዱስ ባወቀ እንደዚህ አድርጎ አጽፎልን ነው ይኸው ማስተማሪያ የሆነው። እና እንዲህ አይነት ማስተማሪያ የስነ ምግባር ማስተማሪያም አለ፣ እግረ መንገድ ለመጠቆም ነው። በተጨማሪ በዘር የሚከፋፈሉ ሰዎች ደግሞ ያጋጥሙናል። እኛ እኮ ዘራችን ክርስትና ነው። ክርስትና ክርስቶስ አንድ ነው። ክርስቶስ አልተከፈለም። የክርስቶስ ልጅ የሆነ ሁሉ አንድ ነው። ቀይም ይሁን ጥቁር፣ ረጅም ይሁን አጭር፣ ወፍራም ይሁን ቀጭን፣ የትኛውንም ቋንቋ ይናገር፣ ፈረንሳይኛም ይናገር፣ እንግሊዘኛ፣ ዕብራይስጥኛም ይናገር፣ አረብኛ፣ ኦሮምኛም ይናገር፣ አማርኛ፣ ትግርኛም ይናገር፣ ጉራጌኛ፣ ብቻ የክርስቶስ ልጅ ከሆነ ክርስቲያናዊ አስተሳሰብ ካለው በቃ የኛ ነው። ካልሆነ ደግሞ የእኛን ቋንቋ ስለተናገረ ብቻ እኛን ይጠቅመናል ብለን የምናስብ ከሆነ ትልቅ ውድቀት ነው። ዮሴፍን የሸጡት የገዛ ወንድሞቹ እኮ ናቸው። ለባርነት አሳልፈው የሰጡት 13 ዓመት ሙሉ በባርነት እንዲማቅቅ ያደረጉት ወንድሞቹ ናቸው። እኛንም የሚያጎሳቁሉን የገዛ ወገኖቻችን ናቸው። የእኛን ቋንቋ የሚናገሩ፣ ለእኛ ተቆርቋሪ የሚመስሉ ግን ለስልጣናቸው ብቻ የሚቆረቆሩ በዘረኝነትም የተሞሉ ብዙዎች አሉ። ግን አልተረዳንም፣ ሊገባንም አልቻለም። ወደፊት የሚገባን ይሄ ነገር ክርስትና ሲገባን ነው። ክርስትና እንዲገባን በብዙ መልኩ ልንጥር ያስፈልጋል እና እርስ በርስ በዘረኝነት መለያየት አይገባም። አሁን በመተከል ዞን ብቻ ሳይሆን በትግራይ ክልል፣ በደቡብ፣ በሰሜኑ የሀገራችን ክልል፣ በሌሎችም ቦታዎች በጣም ብዙ ሰዎች ተጎሳቁለዋል። አካላቸው ተቆራርጦ የወደቁ አሉ። ጦርነት ሲባል እንዲህ ተራ ነገር አይደለም። በረሃብ የወደቁ አሉ። ሃይማኖት የሌላቸው ሰዎች እየረዱ እኛ ሃይማኖት ያለን ምንል ሰዎች ማንረዳ ከሆነ፣ አይመለከተኝም ይሄኛው ህዝብ የሌላ ነው ምንል ከሆነ በእውነት ከክርስትና ውጭ እንሆናለን። ክርስትና ዘመድ ባዕድ፣ አማኒ መናፍቅ፣ ኃጥእ ጻድቅ ሳይሉ እንኳ ሁሉንም በሚቻለው አቅም መርዳት እንደሆነ ይኸው ከክርስቶስ የተማርነው ትምህርት ነው። ሰው የሆነው ክርስቶስ ሰውን ለመርዳት ነው። በአጠቃላይ ሰውን ለመርዳት ሰው መሆን ብቻ በቂ ነው እየተባለ በየጊዜው ይነገራል፣ ትሰማላችሁ። መልካም ስራ የክፉ ቀን ስንቅ ነው ሲባልም ትሰማላችሁ። እና ስለዚህ መልካም ስራ ለመስራት ሁላችሁም እንድትተጉ፣ ዘመዴ ነው ልርዳው፣ ይሄኛው ደግሞ ጠላቴ ነው ላጥቃው የሚባል ነገር በክርስትና አይሰራም። ክርስትና ዘመድ ባዕድ ሳይሉ ሁሉንም ያለ አድልዎ መርዳት ነው። እና አሁን የተቸገረ ወገን አለን። ኦርቶዶክሳዊ ወገን ነው። ታውቃላችሁ፣ እየተጠቃ ያለው ኦርቶዶክሳዊ ነው። ስልጣን ላይ እየተሰለፈ ያለው ግን ይኸው አህዛብና ፕሮቴስታንት ነው። ታውቃላችሁ፣ በውጊያ የሚዋጋውም የሚወጋው ሁሉም ኦርቶዶክሳዊ ነው እየተጠቃብን ያለ። ከዚህ በመነሳት ነው እንግዲህ አሁን ደግሞ ሱዳን እየተበረታታችብን የመጣች። ነገ ደግሞ ሌላ ጠላትም ደግሞ ሊበረታታብን ይችላል። እንዲህ እንዳይሆን በጸሎት እየተጋን በስግደትም በጾምም እየተጋን እንደገና ደግሞ የተጎዳ ወገናችንን እንዴት አድርገን እንርዳ የሚለው ነገር አሁን በዚህ መጽሐፍም ገቢ በሌላውም ማህበረ ተዋህዶ እያስተባበረ ያለው የአቅማችንን ለማበርከት ነው። በሰሜኑ ያለው ወገናችን፣ በምዕራቡም ያለው ወገናችን፣ እየተጠቃ እየተጎዳ እየተፈናቀለ ያለው ወገናችን በአቅማችን የምንችለውን ካደረግንለት ነገ እግዚአብሔር ከመከራ እኛንም ይሰውረናል። የኛ አቅም ችግሩን በሙሉ አይቀርፍም ይታወቃል። ግን የሆነ ነገር መፍትሄ ለተወሰኑ ሰዎች መፍትሄ መሆን መቻል ቀላል ነገር አይደለም። ለአንድ ነፍስ ስለምን አይሆንም? እና በዚያም እንድትረባረቡ የመጽሐፉም ዓላማ አንዱ ይኸው የትሩፋት የበረከት ስራ የሚሰራበት ነው። የግለሰብ ኪስ የሚደልብበት አይደለም። እንደገና ከዚህ በዘለለ ደግሞ በነፍስም ሰው አይምሮውን የሚሞላበት ነው። እነዚህና የመሳሰሉ ነገሮች አሉ። አስረዘምኩባችሁ፣ ግን በሚገባ እንድትረዱት ከእንኳን አደረሳችሁ መልእክት ጋር ይሄም እንዳለ እንድታስቡ ነው። የበረከት ስራ በንስሐ አባት ደረጃ መሰራት አለበት። የትሩፋት ስራ አስራታችንንም አውጥተን በየዓመቱ እንደምናደርገው የኔን ጨምሮ የሁላችንም የአንድ ወር አስራት ከዓመቱ ውስጥ የአንድ ወር አስራታችን በጣም የተጎዳች የተቃጠለች ቤተክርስቲያን ላይ ሄደን እናበረክታለን። በዚህ ዓመት አንዱ ነው። የማጽናናት መርሃ ግብር እንዘረጋለን። በዚህ ዓመት በንስሐ አባትነት በንስሐ ልጆች አንድ ላይ ያው የተሰራውንም ወደ እናንተ እናደርሳለን። ለዚህ ሁሉ ራሳችሁን እንድታዘጋጁ ነው። ይሄንን ለማሳሰብ እፈልጋለሁ። እግረ መንገድ በዚህ ሁሉ እንድንባረክ ፈጣሪያችን እግዚአብሔር ይርዳን። ጾሙን የበረከት የስርየት የድህነት የፍቅር የአንድነት ጾም ያድርግልን። የቅዱሳን አምላክ እግዚአብሔር ፈጣሪያችን ሀገራችንን በምሕረቱ በቸርነቱ ካለችበት ችግር መንጥቆ አውጥቶ ለምንመኘው መልካም ደረጃ ያደርስልን። ብዙ ፊት ለፊት የተደቀኑ ስጋቶች አሉ። በምርጫው ምክንያት ሊመጣ ይችላል ተብሎ የሚታሰብ ስጋት አሁን በሌላውም በጎረቤት ሀገሮች እነዚያን ሁሉ ስጋቶች የምንሰማቸው ነገሮች ሁሉ እግዚአብሔር በሩቁ ያስቀርልን፣ መልካሙን ሁሉ ያድለን፣ ከክፉ ሁሉ ይሰውረን። እግዚአብሔር ባርክልኝ፣ ይቀድስልኝ። የማይሰራ ኃጢአት እግዚአብሔር ይፍታ። ሁላችሁንም ልዑል አምላክ ቅዱስ እግዚአብሔር በፍጹም ጤንነት በሙሉ በረከት ይጎብኝልን። ለሀገራችሁ በሰላም በጤና ያብቃልን። ከወገን ጋር ለመገናኘት ያብቃችሁ። ጾመን ለማበርከት ያብቃን። እግዚአብሔር ባርክልኝ፣ ይቀድስልኝ። የማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይፍታ፣ እግዚአብሔር ይባርክልኝ።